እነኝህን ህጻናቶች ይዘን ዘጠኝ ቤተሰብ አለ፣ ስምንት ቤተሰብ አለ፣ ስምንት ቤተሰብ፣ ዘጠኝ ቤተሰብ ያለው ሰው ነው እዚህ የደረስነው። ሽማግሌት እናት ያለው አለ፣ ደካማ እየጎተትን የመጣ ነው። እዚህ ወገን አለ ብለን ነው እንግዲህ መቼም እዚህ አድርሶናል። እናንተንም ከፍ ከፍ ያለ እድሜና ጤና ይስጥልን። እናመሰግናለን። እንኳን ወገን አገኘን። እንግዲህ ሌላ ምን እንላለን? ከእግዚአብሔር ጋር መቼም እንዲሁ ሆነን ካልቀረን መቼም ትንሽ እንዲያው እግዚአብሔር እንዲያው ለወደፊቱ እንዴት ሆነን እንደምንኖር ትንሽ የሚከብደን እንዴት ሆነን እዚህ ውስጥ እንደጋ ታጉረን የሚለው ብቻ እሱም ብቻ እግዚአብሔር መንግስትም እንደ መንግስትነቱ ትንሽ ቢያስተካክለን ወይ ቦታችን አረጋግቶ ይመልሰን፣ ሳይሆንም ደግሞ እንደው ትንሽ ወጣ አድርጎ እንዲህ ከዚህ ውስጥ አዳራሽ ውስጥ ሸራ እንኳን ጥሎ እንደው ቦታ ሰጥቶን እንደው እንድንቀመጥ ያስተካክልልን መንግስት። ይህንን ነው የምንለምናችሁ። እንግዲህ ወገን ካለ መቼም እዚህ አድርሶናል። ምንም ማድረግ አንችልም። ሰርቶ የሚበላ ሰው ነበር፣ ራሱን ችሎ ሰው የሚረዳ ነበር፣ እየረዳንም ነበረ። መቼም ይሄ ጊዜ መቼም ጣለብን፣ አናውቀውም። ድንገት ነው የመጣብን። እንግዲህ ከአምና የካቲት 3 ጀምረ እንግዲህ አመታችን እንግዲህ ይኸው በሰው እጅና በሰው በረንዳ ነበር የምኖረው። ተበረንዳ ወጥተን ደግሞ እዚህ ወደ እኛ ዳኖ ወረዳ ነው የመጣ ነው።
ከየት አካባቢ ነው የመጣው?
የመጡብንም ጥቅምት 3 ቀን ነው። ከጠዋቱ 3 ሰዓት ላይ የገቡኛ ጋር የካቲት 3 ማለት ነው። የካቲት 3 ነው የገቡት። ከዛ የካቲት 10 ዝርፊያ ጀመሩ። በቃ በየመንደሩ 11 በሮች ነዱና አደሩ። ሁለት ሙክቶች የባቄላ አንድ ሶስት ጭነት ባቄላ ከመንደሩት በገዛ አህዮቻቸው እየጫኑ እየደበደቡ ይዘው ሄዱ። ወደ ጫካ ይዘው ገቡ። ከዚያም በኋላ አማራጭ አጣን። ወደ ቢፍታ ሄዷል ሰው፣ ምንም መፍጠር አልተቻለም። ከዚያ የበረታም መሸሽ ጀመረ፣ ያልበረታም ቀሩብን። እንግዲህ አንዳንድ ወገን ቢቀርብን የተረፍነው መተናል፣ እዚህ ደርሰናል። እንግዲህ መቼስ ለእግዚአብሔር ምስጋና የማይሳነው እንግዲህ ልጆቹን ይዞ ወጣለ፣ ልጆቹ የቀሩበት አለ፣ ወንድሞች የቀሩበት አለ። እንግዲህ እግዚአብሔር እዚህ በዚህ እንኳን በ08 አሁን ተመተው እንኳን ሁለት ልጆች መጥተው አሁን የዳኑ ልጆች አሉ ማለት ይቻላል በአካል። ይኸው ዛሬም ትከሻው ተሰብሮ አሁን ቡለኑ አልወለቀለትም። በሁለት በሁለት ጥይት ተመተው ድኗቸው አስረን ገደልን ብሎ ወጣ ጥለዋቸው ተርሻ ላይ ነው ወሰዷቸው። እዛው መተዋቸው ወድቀው ተነስተዋል። አድኗቸዋል እግዚአብሔር። አባክምና ሁለት ልጆች ተገበያ ተጠልፈው ወስደው ገነጣጥለው ጥሏቸው በ3 ቀናቸው ሬሳቸውን ቀብረናል። እንግዲህ በ3 ቀናቸው ተገኝቶ ማለት ነው። ከዚያም አንድ ሶስት ሴቶች ልጆች፣ አንድ ሁለት አባቶች መምህር ግርማ የሚባሉ፣ አባ ከበደ የሚባሉ ሰው አልቀበራቸውም። አሞራን የበላቸው። እንግዲህ ሐዋርያት አይቀበርም ነበር። ተጥለው እንግዲህ የትም ነው ባህርም ይጨምሯቸው የትም አናቅም። እንግዲህ የሸሸ ሸሿል። ቁርባን የሚያስቆርብ የለ፣ ሰው የሚቀብር የለ። ይሄ እንግዲህ ባህላችን እንግዲህ ሰው ሲሞት አንስቶ መቅበር ነበር። እድር ነበረው። በወግ ማዕረግ ይቀበር ነበር። ወገን ዘመድ እንደሌለ እንደዚህ ተበትነናል።
ማን ነው ስምህ? ዳዊት። ጎበዝ። አንተስ? አሸናፊ። አንተስ? ሲሳይ። አንተስ? ዮሴፍ። አንቺስ? አስቴር። ጥርስሽ የት ሄዶ ነው? ተነቀለሽ? ነቅለሽ ነው? ወፏ ወሰደችው? ወፏ ወሰደችው። ጎበዝ ልጅ። ቆይ ከእንደገና ምንድን ነው የምትፈልጉት? በቃ ኳስ እንገዛላችኋለን። በሉ አጨብጭቡ አንዴ። ቻው በሉ ጎበዞች። ቻው።